ሕይወትህን የምትለውጥባቸው 60 ነጥቦች። ሕይወት ልብስ መለካት አይደለም። ሕይወትህን መኖር አለብህ። ከኖርክ በሙሉ አቅምህ መሆን አለበት። በእያንዳንዷ ሰከንድ መርካት አለብህ። ሁልጊዜ በጥርጣሬና በፍራቻ ስለምንታጠር ሙሉ ሕይወትን አንኖርም። አፍራሽ ሐሳቦች ልምድ ይሆኑናል። እስቲ ለመሞት የቀረኝ 4 ሳምንት ብቻ ነው ብለህ አስብ። ምን ታደርጋለህ? ማለት የምትፈልጋቸው ነገሮች አሉ? ምንድነው ያጣኸው? ዘጠኙን ዋና ነጥቦች እወቅ። አንደኛ፣ አይሆንም፣ አልችልም ማለትን ተጠቂ ከመሆን ያድንሃልና። ሁለተኛ፣ መጥፎ ጊዜ ስለሚያልፍ ሁሉም ነገር ይለወጣል። ሶስተኛ፣ እምቢ እንደ መጨረሻ መልስ አለመውሰድ። አራተኛ፣ ጽናት የራሱ ዋጋ አለው። አምስተኛ፣ ቀንህን ያበራል። ስድስተኛ፣ ህልሜ እውን ይሆናል የሚል እምነት ይኑርህ። ሰባተኛ፣ የምትፈልገውን በግልጽ አስቀምጥ፣ ሕይወት ትደምቃለችና። ስምንተኛ፣ ይቅርታ የደስታ ምሰሶ ነውና ወቀሳን በፈገግታ መቀበልና ማመስገንን ልመድ። ዘጠነኛ፣ የተሻለ ጠብቅ እናም ይሆንልሃል። አሸናፊ ሁን። ምንድነው የምትፈልገው? የምትፈልገውን ራስህ ማግኘት እንደምትችል ታምናለህ? ወይስ ከዳር ቆመህ ሌሎቹ ሲሳካላቸው እያየህ ራስህን እንደ ደካማ ትቆጥራለህ? ሌሎቹን እያየህ የምትቀናበትን ነገር እወቅ። ይህ የቅናት ስሜትህ ለበጎነት ብትጠቀምበት የምትፈልገውን ነገር ለማግኘት በቂ ጉልበት ይሆናል። የግንኙነት መረብ ዘርጋ። ወደ መድረኩ ውጣና ከሰዎች ጋር ተገናኝ። ሊረዱ የሚችሉ ሰዎችን ፈልግ። ታይ፣ ተዋወቅ። አይናፋር አትሁን። ድርቅ አትበል። መለወጥ ካለብህ እቅድህን ለውጥ። በግብህ ላይ አትኩር። እያንዳንዷን ደቂቃ እኔ አሸናፊ ነኝ በል። ወጣት ሆነህ ቆይ። ሳረጅ አእምሮዬ ይደክማል ብለህ ታስባለህ? ጥናቶች ግን እንዲህ አይሉም። ከ60 እስከ 70 ዓመት ዕድሜ ያላቸው ሰዎች የአእምሯቸው አቅም 1% እንደሚጨምርና 80 ዓመት ሲደርሱ 2% እንደሚጨምር ያሳያሉ። በቅርብ በተደረጉ የስነ ልቦና ጥናቶች እነዚህ ወጣት ሆነው የሚቆዩ ሰዎች ወጣት የሚመስሉ፣ ስሜቱ የሚሰማቸው፣ ከዕድሜያቸው በጣም ዝቅ ብለው ድርጊቶችን የሚፈጽሙ ናቸው። ይህንን የወጣትነት ስሜት ለአእምሯቸው የሚመግቡ ራሳቸው ናቸው። ወጣት ሆነው የሚቆዩ ለራሳቸው ያስባሉ፣ ራሳቸውን አይተቹም፣ ጡረታ ከወጡ በኋላ ይሰራሉ፣ ራሳቸውን አስማምተው ይኖራሉ። ለደስታ፣ ለጨዋታ አእምሯቸው ክፍት ነው። ወጣት ሆናችሁ ቆዩ። አካባቢህን አሻሽል። አካባቢያችን ለስሜታችን ወሳኝ ነው። ስሜታችንን ለማነሳሳት ወይም መንፈሳችንን ለማድከም ይችላል። ቤትህ ለብቻው የተነጠለ ጸጥተኛ ነው? ወደ ቤትህ ስትገባ ደስተኛና የተዝናና ነህ ወይስ ገና ያላለቁ ስራዎች ይጠብቁሃል? በአካባቢህ ጥሩ ስሜቶችን ፍጠር። በቤት ውስጥ የማያስፈልጉ የተመሰቃቀሉ ነገሮችን አጽዳ። አእምሮህም በዛው ልክ የመጨናነቅ ስሜቱ ይቀንሳል። በቤትህ አበቦችን አስቀምጥ። አበቦች ሁልጊዜ መንፈስን የመለወጥ ኃይል አላቸው። ማታ ማታ አንዳንዴ ሻማዎችን ለኩስ፣ መንፈስህን ያለሰልሱልሃል። ደስተኛ ሁኑ፣ ተዝናኑ። አይኖቻችሁን ዝጉ፣ ትንፋሻችሁን ቀንሱ። በዝግታ ከ100 ወደ ኋላ መቁጠር ጀምሩ። በሐሳባችሁ በሚያምር ነጭ ደረጃ ላይ እንደምትራመዱ እያሰባችሁ ደረጃውን በምትወርዱበት ጊዜ አንድ ሰው ሊቀበላችሁ ሲወጣ ታዩታላችሁ። ያ ሰው እናንተ ናችሁ። ስትገናኙ ደስተኛው እናንተ ውስጥ ያለው ከፍተኛ ኃይል ይሰማችሁ። በዚህ ስሜት ውስጥ ያለውን እናንተነታችሁን ተመልከቱ። በጎውንም ነገር ውሰዱ። ደስተኛውን እናንተን እቀፉትና አንድነት፣ ውህደት ይሰማችሁ። ደስ የሚል ስሜት እየተሰማችሁ አንድ እርምጃ ውጡ። ሕይወትን ማራኪ አድርጓት። የራሳችንን ሕይወት የምንገነባው ራሳችንን የምንገነባበት ሕይወትም በራሳችን ምስል ላይ ጥገኛ ናት። ራስህን እንዴት ታየዋለህ? ይህ በሕይወት ላይ ያለው ተጽዕኖ እንዴት ያለ ነው? ራስን ወቃሽ አስተሳሰቦች ዝቅተኛ የራስ ግምትን ይፈጥራሉ። ስለ ራስህ ያለህን ሐሳብ በማሻሻል ጠንካራና ተስፋ ያለው ሰው ሁን። ከዚህ ቀጥሎ ያሉትን አባባሎች ተግባራዊ ለማድረግ ሞክር። እኔ ጠንካራና ኃያል ነኝ። ጎበዝና ተሰጥኦ ያለኝ ነኝ። መልኬ ውብ ነው። ራሴን አምናለሁ። የማደርገው ነገር ሁሉ ስኬት ነው። እነዚህ እይታዎች በተሻለ መጠን ብሩህና ግልጽ ለማድረግ ሞክር። የጠበቅከውን ትሆናለህ። መጠንና ቅጽበት። ጥናቶች እንደሚያመለክቱት የሚያመነቱ ሰዎች ከጽኑ ሰዎች የበለጠ የስሜት ውጥረት እንደሚያጠቃቸው ያረጋግጣሉ። ደጋግመህ ቸል የምትለውን አንድን ስራ አስታውስ። ሁላችንም ብንሆን አንድ ነገር ብልጭ ይልልናል። ስለሱ በማሰብ ምን ያህል ኃይል ታባክናለህ? ጥፋተኝነት ይሰማሃል? ቸል በማለትህ ምን ስሜት ይሰማሃል? ማመንታት ይህን ሁሉ ህመም ሊያስከትል ይገባል? ልታደርጋቸው የምትፈልጋቸው ነገሮችን ዘርዝረህ አስቀምጥ። መጠናቸውን ወስን። አሁን ልታደርገው የምትፈልገውን አንድ ነገር ምረጥ። በየቀኑ እውነት ተናገር። ታማኝ ሰው ስለመሆን አለመሆን በተጠየቅክ ቁጥር አብዛኛውን ጊዜ አዎ ነኝ ትላለህ። ግን እንደገና አስብ።
ዛሬን ውሰድ። በእርግጠኝነት ምን ያህል ታማኝ ሆኜ ይሆን ብለህ ራስህን ጠይቅ። ጓደኛ እንዴት ነህ ብሎ ሲጠይቅህ በእርግጥ ደህና እንደሆንክ ነው የምትነግረው? ተቆጥተህ ቁጣን ሳትገልጸው ቀርተሃል? እውነቱን ለቀኑ ንገር። እውነት ሌላውን በጣም ይጎዳል ብለህ ካሰብክና የፀጉር አቆራረጥህን እጠላዋለሁና ቀይረው ማለት ከፈለክ ለሰውየው አትናገር፣ ለራስህ ያዘው። ግን እየዋሸኸው እንደሆነ እወቅ። እውነቱን ለራስህ ንገር። ምናልባት ያኔ ለሌሎች ሊነገራቸው የሚገባቸውን እውነቶች ታገኛለህ። ያንን ንገራቸው። ራስህን ሁን። አዲስ ጓደኛ ጋር ቀጠሮ ይኖርሃል። የሥራ ቃለ መጠይቅ ሊኖር ይችላል። ጥሩ ሆነህ ልትታይበት ወደምትፈልገው ፓርቲ ለመሄድ እየተዘጋጀህ ይሆናል። በዚህ ጊዜ የአድሬናሊን ኢንዛይም ከፍ ስለሚል ቁጡ፣ የተጨነቅክ ሆነህ ልትታይ ትችላለህ። ረዥም ጥልቅ ትንፋሽ ተንፍስ። ራስህን ሁን። ሰዎች ያለ አቅምህ ስትንጠራራና ያልሆንከውን ለመሆን ስትሞክር ያውቁብሃል። ሰዎችን ለመማረክ የሚያስችል ዋናው መንገድ ራስህን ስትሆን ነው። ወስን። በመወሰን ረገድ የተሳካልህ ምላሽ አዎ፣ አይደለሁም ወይም አላውቅም የሚል ሊሆን ይችላል። ለውሳኔ ብቁ አይደለሁም ብለህ በምታስብበት ጊዜ ውሳኔህን ማመን ይቸግርሃል። ጥሩ ሐሳብ ይሆን? ሊሆን ይችላል፣ ላይሆንም ይችላል። እነዚህ ሶስት እርምጃዎችን ብትከተል መንገዱን ታገኛለህ። ሊሆንልህ የምትፈልገውን ነገር ወስን። ምን እንደምትፈልግ ራስህን ጠይቅ። መልስህን አስፍር። አዎንታዊ የሆነ የፍላጎት መግለጫ ለውሳኔ እምነት ጠቃሚ ክፍል ነው። መጪውን ቀን በብሩህ እይታ ተመልከተው። አንድ ነገር ማድረግ እንዳለብህ ራስህ ወስነህ ካደረግክ በኋላ በድርጊትህ ተጸጽተህ ታውቃለህ? ከዚህ በፊት ስላደረግከው ነገር ሌሊቱን ሙሉ ተጸጽተህ ልትጨነቅና ራስህን ልትወቅስ ትችላለህ። ያለፈውን ነገር መለወጥ ግን አትችልም። በዚህ መልክ ራስህን ከማታከት ይልቅ አዎንታዊ ወይም በጎ የሆኑ መጪ ጊዜያትን ለመፈለግ ሙሉ ኃይልህን ተጠቀም። በዛው ሰዓት ልታደርገው የሚገባ ነገር ማድረግህን አስታውስ። ራስህን ስላለፈው ነገር መውቀስ አቁም። ይህ ብሩህና ደስተኛ መጪ ጊዜ እንዲኖር ያደርጋል። በጎችን መቁጠር አቁም። በጠዋት ካልጋ ለመነሳት ትቸገራለህ? በየቀኑ እንደ ቡና የመሳሰሉ ማንቂያዎችን ትፈልጋለህ? በከፍተኛ የእንቅልፍ ችግር ትሰቃያለህ? እንግዲያውስ የሚከተሉትን የመልካም እንቅልፍ አጋዦችን ሞክር። በተወሰነ ሰዓት ወደ አልጋ ሂድ። ይህ የአካልህን ሚዛን ይጠብቅልሃል። ወደ አልጋ ከመሄድህ በፊት በሞቃት ውሃ ውስጥ ተነከር። ወደ አልጋ ከመሄድህ በፊት የሚያነቃቁ መጠጦች ለምሳሌ ቡና፣ ሻይ መጠጣት አስወግድ። ወደ መኝታ ቤትህ አየር እንዲገባ አድርግ። ራስህን ይቅር በል። በራሳችን ላይ ከሁሉ የከፋ ጠላት እንሆናለን። መልካም ባለመሆናችንና ባለማድረጋችን ራሳችንን እንወቅሳለን። ይህ አይነቱ ወደ ታች የማደግ ሂደት ስለ ራሳችን ያለን ስሜት እጅግ የከፋ እንዲሆን ያደርጋል። ራስህን ይቅር ለማለት ይህን አመለካከት አስወግድ። ራሴን ይቅር ብያለሁ በል። በተቻለ መጠን ይህን አባባል ደጋግመው። ራስህን መውቀስ አቁም። ወደ እውነተኛው እምቅ ኃይል ለመድረስ ራስህን ነፃ አድርግ። በትኩረት ውስጥ ግባ። ትክክለኛ ነገሮች ካልታዩ፣ ራስህን ካልገለጽክ ትልቅ ደሞዝና ማራኪ ስኬት ልትቀናጅ አትችልም። በትክክለኛ ቦታ በትክክለኛው ጊዜ ተገኝ። ሊረዱ በሚችሉ ሰዎች ፊት ታያቸው። ገጽታህን፣ መልክህን ማራኪ አድርግ። ምስልህ ስላንተ ምን ይላል? ዘና ብለህ መራመድ የተሻለ የራስ የመተማመን ስሜት እንዲኖር ያደርጋል። እስክታደርገው ድረስ አስመስል። ስሜቱ ባይኖርህ እንኳን በበጎ መንገድ ግፋበት። የፈውስ ፏፏቴ ፍጠር። አይኖችህን ጨፍነህ በዝምታ በመተንፈስ ተዝናና። ውብ የሆነ ወደ ነጭ ሕንፃ የሚያሰርጽ አብረቅራቂ መንገድ ያለው መልክዓ ምድር በሐሳብ ሳል። ነጭ ልብስ የለበሰ አንድ ሰው ይቀበልሃልና ወደ ሕንፃው ይመራሃል። ይህ ቦታ የእረፍትና የፈውስ ነው። ከክፍሉ መሃል በቀስተ ደመና የታጠረ ፏፏቴ አለ። የዚህ ቀስተ ደመና ብርሃን ክፍሉን ሞልቶታል። በዚህ ፏፏቴ ስር ቁም። በእነዚህ ውብ ቀለሞች ውስጥ ስጠምና የሚሰጡ ኃይል ይሰማ። እነዚህንም ከራስህ ጋር አዋህድ። በጣም ተዝናንተህ መንፈስህን ለውጠህ የተጓዝክበትን መንገድ እየተከተልክ ወደ ራስህ ተመለስ። ቀኑን ስማው። በአዲስ መንገድ ቀኑን አሳልፍ። ከማውራት ይልቅ ቀኑን ሙሉ ያገኘሃቸውን ሰዎች የሚያወሩትን በማድመጥ አሳልፍ። ይህ አቀራረብ የቀኑን ውሎህን ሙሉ በሙሉ ይለውጥልሃል። ከራስህ ውጭ ይወስድሃል። ለማውራት ከመጣደፍ ይልቅ ሰዎችን መስማት ዋጋ እንደሰጣቸው፣ እንዳበረታታቸው፣ እንደተረዳሃቸው ይሰማቸዋል። በእነሱ ምላሽም ትደሰታለህ። ሁሉም አሸናፊ ነው። አድምጥና ተማር። ሰለባ አትሁን። ሰዎች በማይገባ እንደተረዱ፣ እንዳላበረታቱ፣ ከአቅም በላይ እንደሰራ ተሰምቶ ያውቃል? መልስ አዎ ከሆነ ራስህን ሰለባ ለማድረግ ፈልገሃል ማለት ነው። እየተበደልኩ ነው ብለህ የምታስብበትን ሁኔታ ምረጥ። ራስህን የሚከተሉትን ጥያቄዎች ጠይቅ። ለምንድን ነው እንዲበድሉኝ የምፈቅድላቸው? ማን ነው የሚበድለኝ? ይህን ክስተት ለመቀየር ምን ማድረግ አለብኝ? ምናልባት ለራስህ መቆም ይኖርብህ ይሆናል፣ ወይም የሚበድልህን ሰው ልትቃወመው ትችላለህ፣ ወይም ከሁኔታው ሙሉ ለሙሉ ልትርቅ ትችላለህ። አለመበደልን ልትመርጥ ትችላለህ። አድንቅ።
ማድነቅ የደስታ ቁልፍ ነው። በየዕለት ሕይወታችን በመጠመዳችን ቆም ብለን ማድነቅን እንዘነጋለን። በሕይወታችን የማድነቅን ጥበብ ዘንግተናል። ከራስህ በመጀመር አካልህን አድንቅ። ወደ ሌለ ሳይሆን ወዳለ ተመልከት። በማዕዱ ላይ ያለውን ምግብ አድንቅ። ጓደኞችህን አስበህ ለጓደኞችህ ትልቅ ዋጋ ስጥ። በሕይወትህ ውስጥ ውበትን ፈልግ፣ ሕይወትም ውብ ይሆንልሃል። በሳምንት አንድ ሁለት መቀነስ። ወፍራምና ጎታታ እንደሆንክ ይሰማሃል? ይህንን ለማስተካከል የሚረዱ ነገሮች የሚከተሉት ናቸው። ክብደት ለመቀነስና የማካካሻ አመጋገብ ለመከተል የሚከተሉትን ቀላል መንገዶች ተመልከት። በሳምንት 2 ኪሎ ለመቀነስ በየቀኑ አካላዊ እንቅስቃሴ አድርግ ወይም ለግማሽ ሰዓት ያክል መሮጥ። ማራኪ የሆነውን ወጥመድ አምልጥ። ከልጅነታችን ጀምሮ ለመውደቅ አዘንብለናል። ከተላመድን በኋላ በሌሎች ውስጥ የምንወደውንና የማንወደውን የምንለይበት ካርታ እናዘጋጃለን። በጉርምስና ወቅትም የፍቅር ካርታ እናፈቅራለን የምንለውን የአካልና የስብዕና አይነት የሚጠቁም ይሆናል። ነገር ግን እነዚህ ካርታዎች ከልጅነት ጊዜ ጀምሮ አብረውን የመጡት አደገኛ ባህሪዎችን በማጠቃለል ሳናውቅ በጎ ሊሆንልን የማይችለውን ሰው ሊማርኩን ይችላሉ። አደገኛ ግንኙነት ውስጥ ራስህን ስታገኘው ከምትፈልገው አይነት ምርጫ ላይ እንዳልሆንክ አጢን። ግንኙነቱን አቋርጠህ ሙሉ በሙሉ ልዩ ወደሆነ ሌላ ግንኙነት ተሻገር። ኪሳራውን ተቀበል። አንዳንዴ በሕይወታችን ለውጥ ለማምጣት እንፈልግና ሊደርስ ይችላል ብለን የምንፈራውን አደጋ አስበን ለመራመድ እናመነታለን። በሕይወት ልትለውጠው የምትፈልገው ነገር ምንድን ነው? የምታልፍባቸው አደጋዎችስ? ለመለወጥ መንቀሳቀስ ቀጣይ አደጋዎችን ሊያመጣ ይችላል። መውደቅ፣ መገለል፣ መሳቂያ መሆን፣ መጠላት። እነዚህ ነገሮች ካስጨነቁ ራስህን ጠይቅ። ኪሳራውን ለመቀበል ዝግጁ ካልሆንክ መቼም ቢሆን የምትፈልገውን አታገኝም። ትንሽ ቢሆንም አንድ ነገር አድርግ። ኪሳራውን ተቀብለህ በራስ የመተማመን ስሜትህን ከፍ አድርግ። ደስታን ፈላጊ ሁን። ራስህን ከደስታ ፈላጊዎች ጋር ታገኘዋለህ ወይስ በአጉረምራሚዎችና ተቃዋሚዎች የተከበብክ ነህ? ደስታን ፈላጊ ነህ ወይስ ደስታ ቤት ድረስ መጥቶ እስኪያንኳኳ ትጠብቃለህ? ራሱ አይመጣም። ስለዚህ አንተ ሄደህ ልትፈልገው ይገባል። የሚያስደስቱህንና ፍስሐ የሚሰጡህን ነገሮች ፈልግ። የመዝናናት ልምድ አዳብር። ደስታ በውስጥ ያለ ስሜት ሲሆን ይህን ስሜት መፍጠር የሚቻለው እንዴት እንደሆነ ስታውቅ ይህን ልምድ ደግመህ ደጋግመህ ታደርገዋለህ። ሕይወት አስደሳች እንዲሆን ከጠበቅክና ደስታን በትጋት ከፈለግክ ታገኘዋለህ። በስሜት ውጥረት የተሞላ ስብዕናን እወቅበት። የስሜት ውጥረት ሲገጥም ምን ታደርጋለህ? ትጮኻለህ? ቸኮሌት ትበላለህ? ትገለላለህ? ራስ ምታት ይሰማሃል? የስሜት ውጥረት እንዲዳብር የሚያደርገው ምንድን ነው? የሥራ ብዛት፣ ስራ መፍታት፣ ቤተሰብ የሚጠብቅብህ ነገር፣ የገንዘብ ጥያቄ፣ ለራስህ ጊዜ ማጣት ወይም ጓደኝነትን ማጥበቅ። በሳምንት ውስጥ የስሜት ውጥረትን የምትመዘግብበት ማስታወሻ ይኑርህ። መንስኤዎቹ ናቸው ብለህ የምታስባቸውን መዝግብ። መቼና የት ነው ይሄ የሚከሰተው? ምን ይመስልሃል? ቁዘማ፣ ቁጣ፣ ድካም። ምላሽ የምትሰጥበት መንገድ ምንድን ነው? የስሜት ውጥረት የሚከሰትበትን ሁኔታ በማጤን የስሜት ውጥረትን መፈወስ ትማራለህ። የምቾት ቦታህን አስፋ። እያረጀን ስንሄድ የልማድ ፈጣሪነታችን እያየለ ይሄዳል። ለ10 ዓመታት ያክል ወደኋላ ተመልከት። ያኔ አሁን የምታደርገውን ምን ያህል አስደሳች ነገር አድርገሃል? ትፈጽማቸው ከነበሩ ድርጊቶች ውስጥ አሁን የምታደርጋቸው የትኞቹ ናቸው? ዝርዝራቸውን አስቀምጥ። እነዚህን ነገሮች ማድረግ ለምን አቆምክ? 10 ዓመታት ወደኋላ ተመልሰህ ይህን ሂደት ገምግም። በተቻለ መጠን ወደኋላ ተመለስ። ካስቀመጥክባቸው ዝርዝሮች አንዱን ምረጥና አድርገው። ምን ተሰማ? ከአሰልቺው ክልል በመውጣት ምቹ ስፍራን አስፋ። አዲስ ኃይልና የብቃት ስሜት ታዳብራለህ። ራስህን ተቀበል። ክብደቴን ለመቀነስ፣ ፈተናውን ለማለፍ፣ ብዙ መጽሐፍትን ለማንበብ፣ ጥሩ ወላጅ ለመሆን፣ የተሻለ ስራ ለማግኘት እፈልጋለሁ። ከዚያ ራሴን እወዳለሁ። የተሻለ ሰው ሆኖ ለመታየት፣ የተሻለ ስሜት ለማሳደር፣ የተሻለ ሰው ለመሆን እፈልጋለሁ። አቁም። ራስን በዚህ መልክ እንዲያስብ ከፈቀድክለት ራስን በምንም መንገድ መቀበል አትችልም። ምክንያቱም ሊመጣ የማይችል ፍጹም የሆነ ጊዜ እየጠበቅክ ነው። በራስህ ካመንክ ልዩ፣ አስደሳች፣ ድንቅ ሰው ነህ። በመስታወት ራስን እየተመለከትክ እወድሃለሁ በለው። ይህንን ደጋግመው። አፍቃሪ ሁን። ስሜትህን መግለጽ በሕይወት ውስጥ የምትፈልገውን ለማግኘት የሚረዳ መንገድ ነው። ነገሮችን በጥልቀት የሚያፈቅሩ ሰዎች ደስተኞች፣ ኃያሎችና ተመሳጮች በመሆናቸው ሀፍረት የለባቸውም። ጥልቅ የፍቅር ስሜት ከራሳችን ይነሳልና ኃይላችን ማራኪና ገንቢ በሆነ መንገድ ጥቅም ላይ እንዲውል ያደርገዋል። ስሜትህን ለማሳየት አትፍራ። ኮከብህን ተከተል። ደመነፍሶችህን እመን። ተማላይ፣ ተመሳጭ ሁን። ዓለምም ይመልስልሃል። በእርካታ ሀፍረትን አስወግድ። በሕይወትህ ውስጥ ጥልቅ ፍቅርን ፈልግ። እንድታደርግም የምትፈልገው ነገር ምንድን ነው? ለሕይወት የሚኖረን ፍቅር አፍቃሪ ሕይወትን ይፈጥርልናልና። ጤነኛና ጥሩ ሰውነት እንዲኖር የምትወስዳቸው አምስት እርምጃዎች። ዛሬ የምትበላው ነገር ምን እንደምትሆን ይወስናል።
ጤናችንንና ደህንነታችንን በምንመገበው ምግብ ላይ የተመሰረተ ነው። በፋብሪካ የተሰሩና የተጣሩ ምግቦችን አስወግድ። በቀን ውስጥ ቢያንስ 6 ብርጭቆ ውሃ ጠጣ። በተቻለ ጊዜ ቢያንስ 1 ወይም 2 ማይሎችን ያህል የእግር ጉዞ አድርግ። የአልኮል መጠጥንም አቁም። የአካልህን ቅርጽ ጠብቅ። ቀጥ ብለህ ትከሻህን ሳታጎብጥ ሆድህን ሳትነፋ ተራመድ። ውስጣዊ ጥበብህን እመን። በቅራኔ ወይም በግጭት ውስጥ ስትሆንና አስቸጋሪ ውሳኔ የሚጠይቅ ሁኔታ ሲገጥምህ ለእርዳታ ወዴት መሄድ እንዳለብህ ሲቸግርህ በውስጥ የተቀበሩ መልሶች እንዳሉ አትዘንጋ። አልፎ አልፎ የማንጠቀምባቸው ጥልቅ ስሜቶችና ችሎታዎች የታደልን ድንቅ ፍጥሮች ነን። ዘና ብለህ በዝግታ ተንፍስና አይኖችህን ጨፍን። ለአእምሮ ችግርህን አቅርብና ውስጣዊ ጥበብን እንዲመራ ጠይቀው። አዳምጥና ጠብቅ። የሚመራ አንድ ነገር ልትሰማ ወይም ልታይ ትችላለህ። የውስጥ ጥበብህን እመን። አሉታዊ የሆኑ ስሜቶችን በእግር ጫማ አማካኝነት እንዲወጡ ማድረግ ስሜቶቻችንን ነፃ የምናደርግበት አንዱ በጎ መንገድ ነው። ንዴት፣ ጸጸት፣ ተስፋ መቁረጥ ተሰምቶሃል? እርገጠው። መሬቱን ኃይለኛ ድምፅ እስኪያወጣ ድረስ እርገጠው። ከወገብህ ቀጥ ብለህ ከጉልበትህ ታጠፍ። እጅህና እግሮችህ እንዲዝለፈለፉ አድርግ። በዝግታ እየዘለልክ በሁለት እግሮችህ ወለሉን ምታ። ከወገብህ በታች ዘና እንዳልክ ቆይ። መሬት ባረፍክ ቁጥር ደጋግመህ ይህን ሞክር። እፎይታ ታገኛለህ። ቅሬታዎችን መፍታት ተማር። ደስተኛ ያልሆኑ ጥንዶች መከራከር አፍራሽ ተግባር እንደሆነ አድርገው እንደሚገምቱ ጥናቶች ይጠቁማሉ። ይህ እውነት አይደለም። ቅራኔ በግንኙነት ውስጥ ያለ ነገር ሲሆን እንዴት አድርገን ልንፈታው እንደምንችል ማወቅ አለብን። ተደራደር። ችግሮችህን በፍጥነት ከእጅ እንዲወጡ አትፍቀድላቸው። የምታወራበት ጊዜ ምረጥ። ቁጣህ እስኪያልፍ ድረስ ጠብቅ። አትንቀፍ። ስሜትህን ብቻ ግለጽ። በጎ ሁን። እርስ በርሳችሁ አትገላለሉ። በደንብ አድምጥ። ጓደኛ ስላለችው ወይም ስላለው ነገር የምላሽ አስተያየት በመስጠት እንደገባ አሳይ። ልዩ በመሆን ተደሰት። ከሌሎች ጋር ፈጽሞ የተለያየ መሆን ይሰማሃል? የማትገጥም መስሎ ይሰማሃል? ሁሉም ሰው ልዩ ነው። ልዩነትህን ከመደበቅ ይልቅ ኩራበት። የተለየ የምትሆንባቸውን የተለየ ስሜት የሚሰጡን ቦታዎች ፈልግ። እዛ የግልህና ልዩ የሆነ የፈጠራ ስራን ልትሰራ ትችላለህ። እናም ወፍራም ድምፅ፣ ትልቅ አፍንጫ፣ ግራ የሚያጋባ ልምድ፣ የተንጨባረረ ጸጉር ቢኖርህ፣ አይናፋር ብትሆን ወይም ምንም ብትሆን ልዩ በመሆን ተደሰት። መቼም ቢሆን መጣጣም የማትችል መስሎ ከተሰማህ እነዚህ ልዩ የሚያደርጉ የተፈጥሮ ስጦታዎችን አስብ፣ ፈልግ፣ አግኝ። እነሱ ናቸው ያንተ ልዩ ምርጥና ብቸኛ ስጦታዎች። አመስጋኝ ሁን። ብዙ ጊዜ ግንኙነታችን ከሚያበረታቱና ከሚደግፉን ሰዎች ጋር ነው። ችግሮችን የምታካፍለው ጥሩ ጓደኛ አለ? ሁልጊዜ ሊያዳምጥ ፈቃደኛ የሆነ፣ ሁልጊዜ ሊያግዝህና ሊረዳህ ዝግጁ የሆነ ሰው አለ? የሚያግዙ የሚረዱን ሰዎች ታመሰግናለህ? ጥሩ ሰዎች ማቆየት ቀላል ነገር ነው። ለሚደግፉ ሰዎች ምስጋናና አድናቆትን መስጠት አትዘንጋ። እነዚህ በሕይወት በጣም አስፈላጊ ሰዎች ናቸው። ፈጽሞ ማመስገንን አትዘንጋ። ለአካል ብቃትና ክብደት ለመቀነስ ተጓዝ። ጥናቶች እንደሚያመለክቱት በቀን 2 ጊዜ ለ15 ደቂቃ ያህል በእግር ከተጓዝክ በዓመት ቢያንስ 8 ኪሎ ትቀንሳለህ። ተደጋጋሚ የእግር ጉዞ የልብ በሽታዎችን፣ የደም ግፊትና ጭንቀትን ይቀንሳል። አካላዊ ብቃት ይኑርህና ደስተኛ ሁን። ይህ ለደስታ ከሁሉ ቀላሉ መንገድ ነው። ፍቅርን መስጠት ልመድ። አንዳንዴ ጸባዩ ወይም ጸባዩዋ ትንሽ ቢስተካከል ልወደው ወይም ልወዳት እችል ነበር ብለህ ወይም ብለሽ አስበህ ወይም አስበሽ ታውቃለህ ወይም ታውቂያለሽ? ለፍቅራችን የምናወጣቸው መመዘኛዎች፣ ቅድመ ሁኔታዎች ምን ምን ናቸው? ከኛስ ምን ይጠበቃል? ቅድመ ሁኔታ የሚጠይቅ ፍቅር ሁልጊዜም በግንኙነት ላይ ውጥረት ያስከትላል። ነፃ ፍቅር ግን የሰጪውንም የተቀባዩንም ልብ ይከፍታል። ካለምንም ቅድመ ዝግጅት መውደድን ተማሩ። ሰዎችን እንዳሉ ውደዷቸው። አንድ ሰው ቢሰለቻችሁ እንኳን ለራሳችሁ እንዲህ በሉ፣ እንዲህም ሆነ በአንተነት እወድሃለሁ። ይህ አይነቱ ፍቅር ይቅርባይነትንና ሰላምን ያጎናጽፋል። ሐሳብህን ወይም አስተሳሰብህን ቀይር። እውነት ነው ብለህ ያሰብከው ነገር ሁልጊዜ ላንተ እውነት ይሆናል። ሕይወትህን ለመቀየር እምነትህን መቀየር ይኖርብሃል። እስቲ ስለ ራስህ የምታስባቸውን 3 አሉታዊ ነገሮች ጻፍ። እኔ በዚህ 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 ነገር ጥሩ አይደለሁም ብለህ። አሁን ደግሞ እነዚህን ሐሳቦች በመቀየር ገንቢ ወይም አዎንታዊ ነገሮችን አስቀምጥ። ለምሳሌ እኔ አሁን ባለሁበት ሁኔታም ብቁ ነኝ። በዚህ አይነት መልስ ሶስቱንም አሉታዊ ስሜቶችን አፍርሳቸው፣ ተጋፈጣቸው። አእምሮህን ለውጥ፣ ሐሳብህን ለውጥ። አንተ ልዩና ገራሚ ሰው ነህ። ሁሌም ተማር። ከትምህርት ቤት ስለወጣ ወይም ስለተመረቅክ ትምህርት አያበቃም። ትምህርት ያለህን አቅም በሙሉ ልትጠቀም የሚያስችልህ የህይወት መንገድ ነው። ፈጽሞ መማር አናቆምም። ሁልጊዜም አንድ አዲስ ነገር፣ የሚማርከንን ነገር እናገኛለን። ተረጋጋ። ጭንቀት ሲበዛብን ወይ ድብርት ስሜትን ብዙ ጊዜ ወደሚቀርቡንና ወደምንወዳቸው ሰዎች እንሄዳለን። ይህንን እንዴት ማቆም እንችላለን? የአእምሮህን ሁኔታ አጢንና አፍራሽ ነገሮችን አስወግድ። ይህንን ለማድረግ ተረጋጋ።
በምናብህ ልክ ቀይ መብራት እንዳበራ አስብ። ያኔ ምናባዊ ምልከታ የመንፈስ መረበሽን ለአፍታም ቆም ያደርግልሃል። በአስቸኳይ የሚያስፈልጉህን ነገሮች አስባቸው። ከሰው ማውራት፣ ለብቻ መሆን፣ ሻይ መጠጣት፣ ማዘን። እናም በዛን ጊዜ የምትፈልገውን ተረጋግተህ መጠየቅ ትችላለህ። የምትወዳቸውም ሰዎች ምላሽ ሊሰጡ ይችላሉ። ገዳምህን አዘጋጅ። ተዝናና። አይኖችህን ዝጋና አንድ ውብ የሆነ ተፈጥሮን አስብ። ባህር፣ ሜዳ፣ ተራራ፣ ጸጥ ያለና የሚያዝናና ብቻ ይሁን። ጥቃቅኑን ነገር ሁሉ አስተውል፣ ድምፁን፣ መዓዛውን። አሁን አንተ ሊኖር የምትፈልገውን ነገር ጨምርበት። መጠለያ፣ ቤት፣ ዋሻ፣ ቤተ መቅደስ ወይም በብርሃን ብቻ ክበበው። ይህ ሁልጊዜ ደህንነትህና እርጋታን የሚሰጥ የአንተ ልዩ ቦታ ነው። ቀኑ የተጨናነቀ ሲሆንብህ ወደዚህ ቦታ ና። በቅጽበት ትታደሳለህ፣ እፎይታም ታገኛለህ። እምቢ ማለት ልመድ። አድካሚ የሆኑ ጸባዮችህን አስወግድ። ለሁሉ ነገር እሺ ማለት አቁም። አስብበት። ይህንን ማድረግ ፈልጋለሁ በማለት ራስህን ጠይቅ። ምን ያህል ጥረት ይጠይቀኛል? ብዙ በተለማመድከው ቁጥር እምቢ ማለት በጣም ይቀላል። ሰው ሁን። ፍላጎትህን ግለጽ። ሲያስፈልግህ እርዳታን ጠይቅ። አንተ ልዩ ሰው አይደለህም ወይም አይደለሽም። ሰዎች እገዛ ያስፈልጋቸዋል። ሰዎች እገዛ ያስፈልጋቸዋል። ለህይወትህ አመዛዝን። ስራ ብቻ የመንፈስም የአካልም ድካም ያስከትላል። መዝናናትና ጨዋታ ጥሩ የኃይል ሙላት ናቸው። በየቀኑ ለእረፍት ጊዜ ስጥ። ሁሉን ስራ አቁመህ እርፍ የምትልበት ጊዜ ያስፈልግሃል። አረፍ በል። እረፍት ያስፈልግሃል። ዛሬ ምን ትሰራለህ? እየተሯሯጥክ ነው? ህይወትህን ለማሳካት ትጣደፋለህ? ምንም አያስገርምም። ትሰራለህ፣ ቴሌቪዥን ታያለህ፣ ልጆችህን ታሳድጋለህ፣ ወዘተ። አረፍ በል። ለአንድ አፍታ ሰዓትህን አቁመው። የቀን ተቀን ስራህን ቆም አድርገው። ጸጥ በል። ፈጽሞ ምንም አትስራ። ዝም ብለህ ቁጭ በል። ይህንን ለ5 ደቂቃ በየቀኑ ለሳምንት ያክል ሞክረው። መጀመሪያ ከባድ ሊመስል ይችላል። ቀስ በቀስ ግን ትለምደውና ደስ ይልሃል። ሰዓትህን ቆም የማድረግ ልማድ አዳብር። ተደሰት። ብዙዎቻችን ጭንቀታሞች ነን። ከሳቅንም በመከራ ነው። እንዴ ለምንድን ነው ደስተኛ የማንሆነው? ይህ ሁሉ አጋጣሚ እያለን ሰዎች ለመደሰት የማይፈነቅሉት ድንጋይ የለም። ገንዘብ፣ ወሲብ፣ ሞያ፣ ጋብቻ፣ ፍቺ፣ መጠጥ፣ ሙዚቃ፣ ሌላው ቀርቶ ሐሺሽ ይወስዳሉ። ይህ ሁሉ ደስታን ፍለጋ ነው። መደሰት የሰው ባህሪ ነው። ይህንን አምነን ራሳችንን ማዘጋጀት አለብን። ለራሳችን መፍቀድ አለብን። መደሰት ይገባኛል በልና ዘምር፣ ጩህ፣ ስሜቱን ለማጣጣም ሞክር። ለደስታ ቅድሚያ ስጥ። ቁጥር አንድ ጉዳይ መደሰት ይሁን። ባለ ሁሉ ተደሰት። ጥሩ ለመሆን ሞክር። አይን ለአይን ስትተያይ አይንህን ቶሎ አትስበር። ያልተሰበረ የአይን ለአይን መተያየት ጥሩ ስሜትን ይፈጥርልሃልና። በውይይት ጊዜ ቅርበትን ፍጠር። እኛ እያልክ ማውራት የቀረቤታ ስሜት እንዲሰማው ይረዳል። በአብሮነት የሌሎችን ስሜት መረዳትህን አሳይ። ለምሳሌ በውይይት ጊዜ ገብቶኛል፣ ትክክል ነው፣ አዎ፣ በጣም ጥሩ ነው የሰራኸው ወዘተ በማለት ጥሩ ወላጆችም ይህን አይነቱን መንገድ ነው የሚጠቀሙት ከልጆቻቸው ጋር ለመግባባት። ምላሽ ካጣህ ማበረታቻው፣ ምስጋናው ተመስጋኞች ካልገባቸው ሁኔታውን አጢነው። የመንፈስ ሙላት ፍጠር። ገንቢ የሆነ የዓለም የተትረፈረፈ ሀብት በሙሉ የኔ ነው የሚል ስሜት አሳድር። ይህን በጎ ሐሳብ ለራስህ ንገረው። መጀመሪያ ላይ ባታምነውም አትጨነቅ ብቻ በለው። እነዛ አፍራሽ ሐሳቦች ይጥፉ። ምንም እርባና ያለው ነገር አያመጡልህም። ውጣና ተመልከት። የመንፈስ ሙላትንና ሀብትን፣ ስኬትን የሚያመጡልህን ነገሮች ታያለህ። የትም ቦታ ናቸው። የዓለምን ሙላት አስተውል። ሁሉ ነገር የተትረፈረፈ ነው። ቲማቲም አፍርጥና ውስጡ ምን ያህል ፍሬዎች እንዳሉ ተመልከት። እነዛ ሁሉ ሕፃናት ከአንድ ቲማቲም ውስጥ ናቸው። ዓለም በተፈጥሮዋ ብዙ ታመርታለች። አለመመጣጠንና እጥረትን የምንፈጥረው ራሳችን ነን። ብዙ በፈለግክ ቁጥር ከነበረ የተሻለ ታገኛለህ። በመጨረሻም የህይወትህን ቁም ነገር አግኝ። ስኬት ለአንተ ምን ትርጉም ይሰጥሃል? የምትፈልገው ምንድን ነው? እድገት፣ እውቅና፣ እርካታ፣ ደህንነት፣ ሰላማዊ አእምሮ። እስቲ ለአንተ አስፈላጊ ወይም ዋጋ ያላቸው የምትላቸው ሰዎችና ነገሮችን መዝግብ። በሌሎች ላይ ስታየው ዋጋ የምትሰጠው ባህሪ ማሰብ ይጠቅም ይሆናል። ቅንነት፣ ለዛ፣ በጎ ሐሳብ፣ ብስለት፣ ትዕግስት፣ ተነሳሽነት፣ ፍላጎት፣ ይቅር ባይነት፣ ሙሉነት ወዘተ። የመረጥካቸው በሙሉ ያንተ ቁም ነገሮች ናቸው። ስኬታማ ለመሆን የምትሻ ከሆነ እነዚህን ነገሮች በውስጥ ተኮትኩተው ሊያድጉ ይገባል። እነዚህ እሴቶች ከጎደሏት ሕይወት ፈጽሞ ከንቱና ውጤት አልባ ትሆናለች።